ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ቴሌቪዥን ድርጅት በተለያዩ የልማት ተግባራት የሙያና የገንዘብ እገዛ ላደረጉለት ተቋማትና ግለሰቦች የእውቅና ምስጋና መርሃ ግብር አካሄደ። መምህር አቤል አሰፋ ዝርዝር አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት EOTC TV የቅድስት ቤተ ክርስቲያን መሠረተ እምነት፣ ትውፊት፣ ቀኖናና መዋቅራዊ አሰራርን መሠረት በማድረግ ብቃትና ጥራት ያሏቸው የተለያዩ የፕሮዳክሽን ስራዎችን በብዙሃን መገናኛ ማሰራጫዎች በመደበኛነት ለማቅረብ በቅዱስ ሲኖዶስ ፍቃድ የተቋቋመ ሲሆን፣ በመገናኛ ብዙሃን አዋጅ ቁጥር 1236/2013 መሠረት በኢፌድሪ የመገናኛ ብዙሃን ባለስልጣን እውቅና የተሰጠው የቤተ ክርስቲያናችን ተቋም ነው። የድርጅቱ ዋነኛ ዓላማ የቅድስት ቤተ ክርስቲያንን ትምህርተ ሃይማኖት፣ ስርዓተ አምልኮ፣ ታሪክና ቅርስ፣ መንፈሳዊ፣ ማኅበራዊና ልማታዊ አገልግሎትን ለቤተ ክርስቲያኗ እምነት ተከታዮችና ለሌሎችም የቤተ ክርስቲያናችንን ሕግጋትና የሀገራችንን ሕገ መንግሥትና ሌሎች አዋጆችና ድንጋጌዎችን መሠረት በማድረግ ማቅረብ ነው። በዚህም መሠረት በሳተላይት ቴሌቪዥንና በዲጂታል ሚዲያ ፕላትፎርሞች በአማርኛ፣ በኦሮምኛና በትግረኛ ቋንቋዎች በቅዱስ ሲኖዶስ እውቅና የተሰጣቸው አህጉረ ስብከት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት መምሪያዎችና ልዩ ልዩ ድርጅቶችን፣ አድባራትና ገዳማትን እንዲሁም ሌሎች ማኅበራትን በጋራ በማስተባበር የቤተ ክርስቲያናችንን አስተምህሮ ወደ ምዕመናን ለማድረስ ጥረት በማድረግ ላይ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በተለያዩ የልማት ተግባራት የሙያና የገንዘብ እገዛ የሚያደርጉለት ተቋማትና ግለሰቦች ሲኖሩ፣ ለእነዚሁ ግለሰቦችና ተቋማት የእውቅናና የምስጋና መርሃ ግብር አዘጋጅቷል። በዝግጅቱ ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት EOTC TV እና የኦሮምኛ ቋንቋ ብዙሃን መገናኛ ስርጭት አገልግሎት ድርጅት AON የበላይ ኃላፊና የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላቸው እንግዶች ተገኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ስቱዲዮ ግንባታና ሌሎች የሚዲያ ቴክኖሎጂና ልማት ስራዎች ከጅምሩ የብዙ በጎ አድራጊ ግለሰቦች ትብብር የተደረገበት መሆኑ በምስጋና መርሃ ግብሩ ተገልጿል። በቅርቡ ተመርቆ አገልግሎት መስጠት የጀመረው የፍኖተ ጽድቅ ስቱዲዮ አሁን ባለበት ደረጃ እንዲደርስ የፍኖተ ጽድቅ ጠቅላላ ማህበር የቦርድ ሰብሳቢ መጋቢ አእላፍ ጸጋዬ ደበበ የአንበሳውን ድርሻ የሚወስዱ ቢሆንም፣ በሚዲያ ቴክኖሎጂና የሙያ ድጋፍ ሌሎች ግለሰቦች፣ ማህበራትና ድርጅቶች የቤተ ክርስቲያን ልጆች አገልግሎትን የሰጡ በመሆኑ እነዚህኑ ተባባሪዎች ማመስገን ስለሚገባ መርሃ ግብሩ መዘጋጀቱን የድርጅቱ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስ ገልጸዋል። በምስጋና መርሃ ግብሩ ለ3 ዓመታት ድርጅቱን በዋና ስራ አስኪያጅነት ላገለገሉት ለቀድሞ የድርጅቱ ዋና ስራ አስኪያጅ ለሊቀ ማእምራን ዶክተር ፋንታሁን ሙጬ፣ በድርጅቱ አስቀድሞ በቦርድ አባልነት ኋላም በዋና ስራ አስኪያጅነት ላስመዘገቡት ዘርፈ ብዙ ውጤታማ ተግባራት የሙካሽ ካባ ስጦታና የምስጋና ሰርተፍኬት ተበርክቶላቸዋል። ሊቀ ማእምራን ዶክተር ፋንታሁን ሙጬ ተቋሙ ዘመናዊ ሆኖ እንዲደራጅ አሰራሮችን በመዘርጋት፣ በጎ አድራጊዎችን በማስተባበር የቀጥታ ስርጭት መሳሪያዎች እንዲሟሉ እንዲሁም ተቋሙ የዘመናዊ ስቱዲዮ ባለቤት እንዲሆን ላበረከቱት አስተዋጽኦ በብፁዕ አቡነ ማቴዎስ ምስጋና ቀርቦላቸዋል። ሽልማቱንም ክብርት ባለቤታቸው ወይዘሮ የማርያም ወርቅ አሰፋ ተረክበዋል።
በዛሬው ብፁዓን አባቶቼ አክብራችሁ ልጆቻችሁን ስለባረካችሁልን፣ መጥታችሁ ስለመረቃችሁልን እግዚአብሔር ይስጥልን። የሊቀ ማእምራን ባለቤት ወይዘሮ የማርያም ወርቅም ባለቤትሽን ወክለሽ ስጦታውን ስለተቀበልሽ በጣም እናመሰግናለን። ካባውን ያለበስንሽ ላንቺ ነው። ካባውን ያለበስ ነው፣ ለሌሎቹ በእጃቸውን የሰጠ ነው። ለምንድን ነው? ባልና ሚስት አንድ አካል አንድ አምሳል ናቸው ይላል መጽሐፍ ቅዱስ። ባልና ሚስት በቦታ ቢለያዩ እንኳን አንድ አካል አንድ አምሳል ናቸው፣ አይለያዩም። ስለዚህ ነው ካባውን በዚህ ቦታ በደከመበት በለፋበት ብዙ ላቡን ባፈሰሰበት ብዙ የወጣበት የወረደበት ቦታ ለአንቺ ካባውን የሰጠነው ለሊቀ ማእምራን እንደሰጠነው አድርገን ሙሉ በሙሉ እምነታችን ነው። እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን።
ብፁዕ አቡነ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስም ድርጅቱን በማቴሪያል ለማጠናከር ላበረከቱት አስተዋጽኦ ምስጋና ቀርቦላቸዋል። በተጨማሪም መልአከ ሰላም አበባው ማለደ ሙሉ ወጪ በመሸፈን ስቱዲዮ ለ ተብሎ የተሰየመውን ስቱዲዮ በማሰራታቸው ምስጋናና የመታሰቢያ ስጦታ ተበርክቶላቸዋል። በፍኖተ ጽድቅ ስቱዲዮ ስራ የዲዛይን፣ የውስጥ ማስዋብ፣ የማማከርና በባለሙያ 3 የቀረጻ ግንባታ የ sound proof light box ስራ ከነፈርኒቸሮቹ በነፃ ለሰሩት ለዘመድኩን ኃይሌ ጠቅላላ ስራ ተቋራጭ ድርጅት የመልካም ስራ አፈጻጸም የምስክር ወረቀት የተሰጣቸው ሲሆን ለአቶ ዘመድኩን ኃይሌ የጠቅላላ ስራ ተቋራጭ ድርጅቱ ዋና ስራ አስኪያጅም የሙካሽ ካባ ስጦታ ተበርክቶላቸዋል። በተጨማሪም ለፍኖተ ጽድቅ ማህበር ስራ አስኪያጅ ለመምህር ኤልያስ ሙላቱ የሙካሽ ካባ ስጦታ የተሰጣቸው ሲሆን የተለያየ የገንዘብና የሙያ ድጋፍ ላደረጉ ለአርክቴክት ሄኖክ ሞላ ላከናወኑት በጎ ስራ የምስጋና የምስክር ወረቀትና ስዕለ ማርያም ስጦታ ተሰጥቷቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንን የደገፉ ሌሎች በጎ አድራጊ ግለሰቦችና ተቋማትም በየደረጃው መታሰቢያ ስጦታና የምስጋና ሰርተፍኬት ተበርክቶላቸዋል። መርሃ ግብሩ በብፁዕ አቡነ ዲዮናሲዮስ የምስራቅ ጎጃምና የጀርመን አህጉረ ስብከት ሊቀ ጳጳስ ጸሎተ ቡራኬ ተጠናቋል።
እንግዲህ ብፁዕ አባታችን አሁን እኔ እንዳሉት ብዙ የሰሩ ሰዎች እንዳሉና ለስራቸው ደግሞ መቼም ዋጋው ከእግዚአብሔር ቢሆንም በዚህም ምድር ላይ ደግሞ እናመሰግናለን ብሎ መናገሩ የፍቅር መግለጫ የሆነውን ደግሞ ስጦታ መስጠቱም ተገቢ ስለሆነ እንግዲህ ከብፁዕ ሊቀ ጳጳሱ ጀምሮ በፊቱ ዋና ስራ አስኪያጅ ከሊቀ ማእምራን ዶክተር ፋንታሁን እንዲሁም ሌሎችም በዚህ የተራዱትን ሁሉ በዚህ መልኩ ማመስገን መቻል ከዚህ በፊት ለሰሩት ስራ ብቻ ሳይሆን ወደፊትም በዚህ ድርጅት ላይ የሚያስፈልገውን ነገር ለማሟላት አስተዋጽኦ ይኖረዋል ብዬ እገምታለሁ፣ አስባለሁና የሰራችሁትን ሁሉ እግዚአብሔር በረከቱን ጸጋውን ያብዛላችሁ። ወደፊትም ደግሞ የበለጠ ይህ እንግዲህ ቅድም እንደተባለው ሁላችንም እንደምናምንበት የቤተክርስቲያኒቱ ድምፅ የሆነውን ይህንን ድርጅት ሁላችንም ተባብረን የበለጠ እንድናጠነክርና በሌሎቹ አብያተ ክርስቲያናት ልክ እንድናየው የሁላችን ጥረት ያስፈልጋል። እንግዲህ ዛሬ የሰጣችሁትን በተለያየ መልኩ በእውነቱ እንግዲህ የሚሰጥ በልግስና ይስጥ ነው የሚል ሐዋርያውና ስጦታ ደግሞ በአይነትም በጉልበትም በእውቀትም በገንዘብም ነውና በተለያየ ሁኔታ ነው ዛሬ የሰጣችሁትና እየመሰግናችሁ ያላችሁት። ሁላችሁንም እንግዲህ በዚህ ስጦታችሁ እንድትቀጥሉበት ለማሳሰብ እወዳለሁ። እያገለግላችሁ ያላችሁ ልጆቻችን ሁላችንም እግዚአብሔር ይባርክልን። በተለይም ደግሞ ብፁዕ አባታችን በእውነቱ በተለያዩ አካባቢዎች በኃላፊነት በተቀመጡባቸው ቦታዎች ሁሉ ብዙ የሚያስደስቱ እግዚአብሔርንም ሰውንም ደስ የሚያሰኙ ስራዎችን እየሰሩ ነው የምናውቃቸው። ዛሬም ደግሞ በዚህ ድርጅት የምናየው ያንኑ የቀጠለ ስራቸውን ስለሆነ እንግዲህ ብፁዕ አባታችንንም እግዚአብሔር ይጠብቅልን፣ እድሜውን ያርዝምልን እንላለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቡኖ በደሌ ሀገረ ስብከት መንፈሳዊ አገልግሎትና የልማት ስራ ሊሰራ ለታቀደው የአብነት ትምህርት ቤትና ለአብያተ ክርስቲያናት ማስከፈቻ በአበው ሊቃነ ጳጳሳት የመሰረት ድንጋይ ተቀመጠ። መምህር የኔነህ ታፈሰ ዝርዝር አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቡኖ በደሌ ሀገረ ስብከት የመንፈሳዊ አገልግሎት እንቅስቃሴና የተሰራ የልማት ስራዎች ሊሰሩ ለታቀዱለት የአብነት ትምህርት ቤትና ለተዘጉ የአብያተ ክርስቲያናት ማስከፈቻ የሚውል G+4 ሁለገብ ሕንፃ የመሠረት ድንጋይ በብፁዓን አበው ሊቃነ ጳጳሳት ተቀመጠ። የቡኖ በደሌ ሀገረ ስብከት ምንም አዲስ የተቋቋመ ያለ ቢሆንም በቅዱስ ሲኖዶስ ምልአተ ጉባኤ ጥቅምት 18 2015 ዓ ም በሀገረ ስብከትነት እንዲደራጅ ተወስኖ በዚህም መሠረት ሐምሌ 1 2015 ዓ ም ብፁዕ አቡነ ኤዎስጣቴዎስ ዶክተር የሀገረ ስብከቱ ሊቀ ጳጳስ ሆነው ተመድበዋል።
ብፁዕነታቸውም ሀገረ ስብከቱ ራሱን ችሎ የራሱ የሆኑ አባት እንዲመደብላቸው ባደረጉት ከፍተኛ ጥረት ሐምሌ 9 2015 ዓ.ም ለአዲሱ ቡኖ በደሌ ሀገረ ስብከት አባት ሆነው እንዲያገለግሉ ብፁዕ አቡነ ኤፍሬም ተመድበው ብፁዕነታቸውም ከተመደቡበት ቀን አንስተው ወደ ሥራ ከመግባታቸው በፊት ሲያገለግሉ ወደ ነበሩበት ወደ ታላቁ ደብረ ሊባኖስ አንድነት ገዳም በመሄድ ከነሐሴ 1 2015 ዓ.ም እስከ ነሐሴ 16 2015 ዓ.ም ድረስ ከገዳሙ አባቶች ጋር የወደፊት ስራቸው የተቃና እንዲሆን አገረ ስብከታቸውም ሰላም ይሆን ዘንድ ሱባኤ ይዘው ጸሎት አድርገዋል። ነሐሴ 20 2015 ዓ.ም ወደ መንበረ ጵጵስናቸው ሲሄዱ ምንም ማረፊያ ጽሕፈት ቤትም ቢሮዎች የሌሉት ቢሆንም ስራ ለመስራት የእግዚአብሔር እርዳታና የራስ ከፍተኛ ጥረት አስፈላጊ በመሆኑ ባልተመቻቸላቸው ሁኔታ ውስጥ ሁሉን ማድረግ የሚችለውን እግዚአብሔር ረድቶናል በማለት ብፁዕነታቸው ምስጋና አቅርበዋል።
ለዛሬው ሰዓት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ዘኒ ሆነ በፈቃደ እግዚአብሔር፣ ይኸውም በእግዚአብሔር ፍቃድ ሆነ። እንግዲህ ያለ እግዚአብሔር ፍቃድ ምንም መስራት አይቻልም። ሁሉን ነገር ከኛ ጋር ሆኖ እንድንሰራ የሚፈቅድልን እግዚአብሔር ነው ማለት ነው። እግዚአብሔር ካልፈቀደ፣ እግዚአብሔር ካልወደደ፣ እግዚአብሔር ፈቃደ እግዚአብሔር ሲሆን ሁሉ ነገር ይከናወናል ማለት ነው።
የሀገረ ስብከቱ ዋና ሥራ አስኪያጅ መጋቢ ብሉይ ሳህለ ማርያም እብሩ ይህ ሊሆን የቻለው በብፁዕነታቸው ከፍተኛ አመራር ሰጪነት ነው ሲሉ ተናግረዋል።
አቡነ ኤፍሬም ገዳማዊ አባት ናቸው። በፊትም በደብረ ሊባኖስ በብዙ በገዳሙ ስራ ዘርፎች ሲያገለግሉ የነበሩ፣ በጣም ትጉ የሆኑ የትህትና አባት ስለሆኑ ይሄ ሁሉ ችግሮች፣ ይሄ ሁሉ ጉለቶች ሳይገድባቸው በመቃብር ቤት ማረፊያቸውን በማድረግ፣ መቃብር ቤትን በማቀናጀት በሚገባ ሀገረ ስብከቱ ማደራጀትን ጀመሩ። በመንፈሳዊ አገልግሎት ውስጥ የሚፈለጉት ወጣቶች በቤተ ክርስቲያን ተኮትክቶ እንዲያድጉ፣ ከነሱ የሚጠበቀውን ስነ ምግባር ይዞ ቤተ ክርስቲያን ከነሱ የሚጠብቃቸውን የሚሰጡ፣ እንደዚሁም ደግሞ እነሱ ከቤተ ክርስቲያን የሚጠብቁትን ነገር እያገኙ እንዲያድጉ እንዲደራጁ ሆነዋል።
የሀገረ ስብከቱ መንፈሳዊ አገልግሎትና የልማት ሥራ በተመለከተ የታላቁና ታሪካዊቱ ዲገጃ ደብረ ገነት ቅድስት ማርያም ወአቡነ ተክለ ሃይማኖት ገዳም 1970 ዓ.ም የተቋቋመች፣ ከከተማው በቅርብ ርቀት የምትገኘው 146 ዓመት ያስቆጠረችው፣ በአሁኑ ሰዓት ከዕድሜ ብዛት ቤተ መቅደሱ ያረጀ በመሆኑ አዲስ ሕንፃ ቤተ ክርስቲያን የተጀመረ ቢሆንም ያልተጠናቀቀ መሆኑ፣ ብፁዕነታቸው በቦታው ለመንፈሳዊ አገልግሎት ምቹ በመሆኑ የአባታችን የአቡነ ተክለ ሃይማኖትን ጽላት በማስገባት የአብነት ትምህርት ቤት ለመስራት ዝግጅት ላይ ያሉ በመሆኑ የተሠራውን መንበረ ጵጵስና ጽሕፈት ቤት ለመባረክ በተገኙት አበው ሊቃነ ጳጳሳት የመሠረት ድንጋይ ከዞኑ ከፍተኛ ባለሥልጣናት የዞኑ አስተዳዳሪ ጨምሮ በተገኙበት አኑረዋል። ብፁዕነታቸው እንደሚከተለው ገልጸዋል።
ይህ ታላቅ ገዳም ከተመሰረተ 146 ዓመት ያስቆጠረ ታላቅ የእናታችን የቅድስተ ቅዱሳን ድንግል ማርያም ቤተክርስቲያን ነበረ። ወደዚህ በምንመጣበት ሰዓት ተመልካች ያጣ ቤተክርስቲያን፣ ከከተማም ራቅ ያለ፣ ከገጠሩም ሕዝብ ወደዚህ ወደ ከተማ የቀረበ፣ መካከል ላይ ተቀምጦ ምንም ተመልካች ያጣ ቤተክርስቲያን ነበርና ወደዚህ ሰዓት እዚህ ታላቅ ጉባኤ ሁሉ አዘጋጅተናል። የአንድነት ጉባኤ አዘጋጅተናል። በዛም ሰዓት ይህ ትልቅ ቦታ ነው፣ ቀደምት ነው፣ እንደ ሀገረ ስብከታችንም ከ10 ወረዳ የሚቀድም ቤተክርስቲያን ይህ ነው ብለን እዚህ ላይ የደገጃ ቅድስት ማርያም ወአቡነ ተክለ ሃይማኖት አንድነት ገዳም ብለን ሰይመናል። አሁን እቺ ቤተክርስቲያን ይህን ያህል ዓመት አስቆጠረ ቤተክርስቲያን ውስጡ ሸረሪት አድርቶበት ውስጡ ፈርሶ ሌላ ነገር ነው ያለው ማለት ነው። አሁን ግን ቤተክርስቲያኑ ታች ላይ እናታችን የቅድስት ድንግል ማርያም ታች ላይ እየተሰራ ነው። ይሄ ደግሞ በዚሁ ታድሶ በደንብ አድርጎ ተስተካክሎ የአቡነ ተክለ ሃይማኖት ገዳም እዚሁ ላይ ይሆናል ማለት ነው። ስለዚህ በእውነት ይቺን ገዳም ልንደግፍ ይገባል፣ ልናቋቁም ይገባል። ገና ትምህርት ቤት ልንሰራ በበረከታቸው የደሩና በብፁዕ አቡነ ሚካኤል መታሰቢያ አብነት ትምህርት ቤት ልንሰራ መሰረት ድንጋይ ያስቀምጠናል። ከዛም እቺን ቤተክርስቲያን የተጀመረችውም ጨርሰን ሌላው ደግሞ የገዳማውያን መናንያ መኖሪያ ወደታች ልንሰራ አቅደናልና ስለዚህ ሁላችሁም ለዚች ቦታ ለዚች ለተጀመረችው ቤተክርስቲያንና ለመሰረት ድንጋይ ለተቀመጡ ለአብነት ትምህርት ቤት እንድትራዱ አደራላለሁ።
የገዳሙ አስተዳዳሪ መልአከ ምሕረት መሪጌታ ዘላለም እንየው ሂደቱን ተናግረዋል።
ብፁዕ አባታችን ለዚህ ቦታ ያላቸው ነገር ቢኖር ከቀኑ ዛሬ ራሱ ሁለት ጊዜ ነው ተመልሰው ዛሬም የመጡት ማለት ነው።
ከዛሬ ቀደም ጉባኤ በማዘጋጀት ይህን ገዳም በመሰየም የአብነት ትምህርት ቤቱ እንዲዋቀር በማድረግ መርጌታ ተቀጥሮ ልጆቹ እንዲማሩ በማድረግ ለዚህ ቤተ ክርስቲያን ያላቸው የቅን አስተሳሰብ እዚያ አካባቢ ያለን ሕዝቦች ደግሞ ለስቀና እሺ ብለን ታዝዘን ይሄን ስራ እንድንሰራ እግዚአብሔር አምላካችን ሁላችንም ይርዳን ማለት እፈልጋለሁ።
ከብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳን ጸሎት አድርሰው ይህ የአብነት ትምህርት ቤት ወሳኝና አስፈላጊ በመሆኑ እጅግ ሊበረታታ ይገባል በማለት ተናግረዋል። በተለይ እንደ ወረዳ ከፍተኛ አስተዋጽኦ ያደረጉ የጮራ ደብረ ብርሃን ቅዱስ ሚካኤል ቤተ ክርስቲያን ሰበካ ጉባኤ ምዕመናንን በማስተባበር የመንበረ ጵጵስናውን የግቢ አጥር በር በማሰራታቸው አመስግነው ለወደፊት ከዚህ በበለጠ እንዲተጉ እንደሚገባቸው ተገልጿል። ለተዘጉ አብያተ ክርስቲያናት ማስከፈቻ G+4 ሕንፃ ለማሰራት በዕለቱ በአበው ሊቃነ ጳጳሳት፣ በዞን አስተዳደር ከፍተኛ ባለሥልጣናት፣ አባገዳዎች የመሠረት ድንጋይ የተቀመጠ ሲሆን ብፁዓን አበው ሊቃነ ጳጳሳት ለሥራው መከናወን እግዚአብሔር እንዲረዳቸው ጸሎትና ቃለ ምዕዳን አድርገዋል። የዞን አስተዳደሩም ከካቢኔዎቻቸው ጋር ለዚህም መልካም ሥራ ከጎኖት ነን በማለት ተናግረዋል። በስተመጨረሻም ብፁዕነታቸው ለተሠራውና ለሚሠራው ሥራ ምስጋና በማቅረብ ፕሮግራሙ ፍጻሜ ሆኗል።
ለብፁዓን አባቶች ረጅም መንገድ ተጉዘው በአየር አይደለም የመጡ ታላላቁ አባቶቻችን እነ ብፁዕ አቡነ ዜና ማርቆስ፣ እነ ብፁዕ አቡነ መልከ ጼዴቅ፣ ሌሎችም እነ አቡነ ገሪማ፣ እነ ብፁዕ አቡነ ኤልሳ፣ እነ ብፁዕ አቡነ ኤጲፋኒዎስ፣ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ፣ የደብረ ማርቆስ ገዳማችን ጸባቴ፣ እንደውም ከ12ቱ አርእስተ አባቶች ተወክለው የመጡት አባቶች ይህን ሁሉ መንገድ ተጉዘው የመጡት ሰላም ስለሆነ ነው። በእውነት እነሱን በአገልግሎት በአገረ ስብከታቸው እግዚአብሔር ያቆይልን፣ የአገልግሎት ዘመናቸውን ያስፋልን እንምለው። በእውነት ይህንንም ስራ በመውጣት በመውረድ የረዱ የሰሩ የልማት ኮሚቴዎች እንደውም የሰበካ ጉባኤ የሀገረ ስብከት ሰራተኞች፣ የወረዳ ሊቃነ ካህናቶች ክብር ምስጋና ይገባቸዋል። በእውነት በታዘዙበት ሰዓት በተላኩበት ሰዓት እየተላላኩ ገንዘቡ ከሌላ ተለምኖ ከዚህም ከየወረዳ እያሰባሰቡ ባለችው ከላይ የመጣውን ተቀብሎ ስራ ላይ በመዋል ይሄን ለዚህ ስላደረሱ ክብር ምስጋና ይገባቸዋል። እንደገና ባለሀብቶች እነ መጋቢ አላፍ ጸጋዬ፣ እነ መጋቢ ሰናያት፣ ኢንጂነር አያሌው 500-500 ሺህ ብር የረዱት። እንግዲህ የቡኖ በደሌ ህዝብ ደግ ህዝብ ነው። አገልጋይ አጥቷል፣ ቤተክርስቲያን አጥቷል፣ መምህር አጥቷል። ስለዚህ ተተኪ መምህር ሊተካለት ይገባል፣ አስተማሪ ሊተካለት ይገባል ማለት ነው። ብዙዎች እንደዚሁ አሉ። እኔ ስማቸውን መጥቀስ በዝርዝርም ስለሚከብድ እግዚአብሔር የሚያውቃቸው እኔ የማላውቃቸው ብዙዎች ይህን ሀገረ ስብከት ያልደገፈ ቡኖ በደሌን ይህን ጽሕፈት ቤት ይህን መንበር ጵጵስና ስንሰራ ጽሕፈት ቤት ስንሰራ የዓለም ህዝብ ነው ተስቦ ሰራ ማለት ይቻላል።
በማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ የሚገኘው የሙት አንሳ ማር ቅዱስ ሚካኤል አንድነት ገዳምን ራሱን ለማስቻል የተለያዩ የልማት ፕሮጀክቶችን ለመስራት የሚያስችል የገቢ ማሰባሰቢያ ጋዜጣዊ መግለጫ ተሰጠ። መምህር ጌታቸው በቀለ ተጨማሪ አለው።
የካቲት 14 ቀን 2017 ዓ.ም በዋቢ ሸበሌ ሆቴል በተካሄደው የማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ ቤተ ክህነት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የልማት ስራዎቹን በተመለከተ ጋዜጣዊ መግለጫ ላይ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዕነታቸው እንደተናገሩት ለሀገር ለዓለም ጸሎት የሚያደርጉ አባቶች፣ እናቶች ያሉበትን ገዳም መርዳት ይገባል። ለዚህ ዓላማ ሚዲያዎች አንድ ሆናችሁ ቦታው እንዲታወቅ ምዕመናን እንዲረዱት ማድረጋችሁ በረከት ታገኛላችሁ ብለዋል።
በማቴዎስ ወንጌል ምዕራፍ 5 ቁጥር 42 ላይ የአምላካችን ሕያው ባሕሪ ቃል ነው። ለዘሰአለከ ሀብ ይላል፣ ለሚለምን ስጥ ነው የሚለው ቅዱስ ወንጌል ነው። ከአንተ መበደር የሚፈልገውን ደግሞ ፈቀቅ አትበል፣ አበድረው። ክብር ነው፣ ጽድቅ ነው። በምድርም በሰማይም በእግዚአብሔርም በሰውም ክብር ታገኛለህ ነው እና መስጠት እንግዲህ ለእንዲህ ያሉ በገዳም የሚኖሩ ለጸሎት ብቻ ተወስነው እንግዲህ ሰውንና እግዚአብሔርን እንግዲህ ለማስታረቅ ጸሎተ ጻድቅ ትክል ወታሰልጥ የእነዚህ ቅዱሳን መነኮሳት ጸሎት ለሀገር ሰላም፣ ለወገን ሰላም፣ ለሰው ልጆች ድህነት ያመጣል እና በዚሁ ዓላማ አንድ ሆናችሁ የ social ሚዲያዎች ሁላችሁ ተባብራችሁ ይህንን ገዳም እነዚህ አባቶች መረዳት እንዳለባቸው መሰባሰባችሁ ጥሩ ነው። ክብር ታገኛላችሁ፣ ቅድስና ታገኛላችሁ። እግዚአብሔር ይባርካችኋል።
በጋዜጣዊ መግለጫው ላይ እንደተገለጸው ገዳሙ በረሃማ አካባቢ እንደመገኘቱ በበጋ ወቅት ለከፍተኛ ድርቅ ይጋለጣል። በዚህም ምንም አይነት አዝርዕት አይበቅልም። ገዳማውያኑም በከፍተኛ ችግር የሚገኙ መሆኑን ገልጿል። መግለጫው አክሎም ገዳማውያኑ ካሉባቸው ችግሮች እንዲወጡና በቀጣይም ገዳሙ ራሱን እንዲችል ለማድረግ እየተሰራ መሆኑን ይገልጻል።
በማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ ቤተ ክህነት የሚገኘው ይህ ገዳም ከ90 በላይ መነኮሳትና በመቶዎች የሚቆጠሩ ጸበልተኞች የሚገኙበት እጅግ ድንቅ ታምር ያለበት ታሪካዊ የአንድነት ገዳም ቢሆንም መነኮሳቱ በአሁኑ ወቅት ትልቅ ችግር ተጋርጦባቸው ይገኛሉ። በአንድ በኩል አካባቢው በረሃማ በመሆኑ በበጋ ወቅት ለከፍተኛ ድርቅ ይጋለጣል። በዚህም ምክንያት ምንም አይነት አዝርዕት አይበቅልበትም። ይህን ተከትሎ ቀደም ሲል ድጋፍ ያደርጉ የነበሩ የአካባቢው ነዋሪዎች ሳይቀር ለገዳሙ ምንም አይነት ድጋፍ ለማድረግ ተቸግረዋል። ገዳማውያኑ የሚቀምሱት እህል፣ የሚለብሱት ልብስ በመጠኑ የተሟላላቸው ቢሆንም ከጾም ከጸሎት መልስ ስጋቸውን የሚያሳርፉበት በዓት ወይም ቤት የላቸውም። በአንድ ደሳሳ ጎጆ በዓት ውስጥ ለሶስት ለአራት የሚያድሩበት በጣም አሳዛኝ ሁኔታ ውስጥ ይገኛሉ። በዚህ ገዳም የሚገኙ ገዳማውያን ዛሬም ከፀሐይ፣ ከብርድ፣ ከዝናብ የሚከላከል መጠለያ አጥተው በከፍተኛ ችግር እየተፈተኑ የሚገኙ በመሆኑ ገዳማውያኑ ከእነዚህ ችግሮች እንዲወጡና በቀጣይም ገዳሙ ራሱን እንዲችል ለማድረግ በጠቅላይ ቤተ ክህነት እውቅናና በሀገረ ስብከቱ ፈቃድ ገዳሙ ብቻ የሚጠቀመው በገዳሙ ስም የተከፈተ የባንክ አካውንቶች ይፋ ተደርገው ሕዝበ ክርስቲያኑ በሚያደርገው ድጋፍ ስራዎች እየተሰሩ ሲሆን ገዳሙም የተለያዩ ፕሮጀክቶችን በወረዳ ቤተ ክህነት፣ በሀገረ ስብከትና በጠቅላይ ቤተ ክህነት ጸድቆ በሊቃነ ጳጳሳት ቡራኬና የቅርብ ክትትል እየተደረገበት በመሰራት ላይ ይገኛል። እነዚህን የታቀዱ ለገዳሙ አስፈላጊና መሰረታዊ የሆኑትን የልማት ስራዎችን ለማከናወንም የሚያስችል ገቢ ለማሰባሰብ የሚረዱ የተለያዩ የገቢ ማሰባሰቢያ መንገዶችን ለመጠቀም ጥረት ተደርጓል።
ፕሮጀክቱ ከተጀመረ 11 ወራትን ያስቆጠረ መሆኑን የሚገልጸው መግለጫው በርካታ ስራዎች መሰራታቸውን ያስረዳል። እስካሁን የተከናወኑ ስራዎች በተለይም የእናቶችን ችግር በመቅረፍ ረገድ ጥሩ ስራ እየተሰራ ቢሆንም በአባቶች በኩል ገና ብዙ ስራዎች እንደሚቀሩ ያስረዳል። መግለጫው አክሎም በቀጣይም ለሚሰሩ ስራዎች ምዕመናን ድጋፍ እንዲያደርጉ ገዳሙ ጥሪ ማቅረቡን መግለጫው ያብራራል።
እስካሁን የተከናወኑ ስራዎች በተለይም የእናቶችን ችግር በመቅረፍ ደረጃ ጥሩና አስደሳች ቢሆኑም በአባቶች በኩል ገና ብዙ ስራዎች ይቀራሉ። በመሆኑም በቀጣይ በርካታ ስራዎች ይጠብቁናል፣ ይቀሩናል። በቀጣይ በትኩረት ከሚሰሩ ስራዎች መካከል የአባቶች በዓት ግንባታ ስራ፣ የአባቶች ቤተ እግዚአብሔር ግንባታ ስራ፣ የአባቶች የመጸዳጃ ቤት ግንባታ ስራ፣ የእንጨትና የብረታ ብረት ውጤቶችን ማምረቻ ሼድ ግንባታ ስራ፣ የእህል መጋዘን ግንባታ ስራ፣ የቅዱስ ሚካኤል ህንፃ ቤተ ክርስቲያን ግንባታ ስራ፣ የአብነት ትምህርት ቤት፣ ዓለማዊ ትምህርት ቤትና የመጀመሪያ ደረጃ ጤና ጣቢያ ግንባታ ስራ፣ የጸበልተኞች ማረፊያ ቤት ግንባታ ስራ እንዲሁም የውሃና መብራት አገልግሎት እንዲያገኙ ማድረግ በቀጣይ ከሚሰሩ ስራዎች መካከል ተጠቃሾች ናቸው። በቀጣይ ለሚሰሩ የልማት ስራዎች ማከናወኛ የሚሆን ድጋፍን ለማሰባሰብም በቀጣይም የተለያዩ መርሃ ግብሮች የሚከናወኑ ይሆናል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል እንዲል ጠቢቡ ሰለሞን ለዓለሙ ሰላም ለሰው ልጆች ሁሉ ድህነት ዘወትር የሚማጸኑት እነዚህ ገዳማውያን ያሉባቸው ችግሮች ተፈተውላቸው ዓለሙን ትተው የሄዱበትን ፈጣሪን መማጸን ላይ ብቻ እንዲያደርጉ ሁሉም ምዕመን ድጋፍ እንዲያደርግ በልዑል እግዚአብሔር ስም ጥሪ እናቀርባለን።
በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ የአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ መላከ ሰላም ሀብቴ ስዩም በደብሩ ለሚከናወነው የልማት ስራ ከፍተኛ አስተዋጽኦ ላበረከቱ ምዕመናንና ምዕመናት ምስጋና አቀረቡ። ተጨማሪ አለን።
በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ቤተ ክህነት የአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን ይዞታውን ለማስፋፋት ባሳለፍነው እሁድ የካቲት 9 ቀን 2017 ዓ.ም በኔክሰስ ኢንተርናሽናል ሆቴል የገቢ ማሰባሰቢያ መርሃ ግብር ማከናወኑ ይታወቃል። ይህንኑ ተከትሎ ለልማት ስራዎቹ ከፍተኛ አስተዋጽኦ ላበረከቱ ምዕመናንና ምዕመናት ምስጋና ያቀረቡት የደብሩ ዋና አስተዳዳሪ መላከ ሰላም ሀብቴ ስዩም በተደረገው የገቢ ማሰባሰቢያ መርሃ ግብር የሚጠበቀው ውጤት መገኘቱን ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
የካቲት 9 ቀን በነበረው ፕሮግራም ያው ያንን ፕሮግራም እንዲዘጋጅ ያደረገው የመጀመሪያው ማመስገን የምፈልገው ወልደ ጊዮርጊስ ወይም ደግሞ በዓለም ስማቸው አቶ ዘላለም ፍስሐ፣ በእለቱ ደግሞ ስም የተሰየመላቸው በኩረ ምእመናን ተብለው የሚጠሩት የቤተክርስቲያን ልጅ ሙሉ ወጪውን ሙሉ ስፖንሰሩን የሸፈኑልን ከ1 ሚሊዮን ብር ያላነሰ ነው ወጪ አደረጉትና እሳቸውን በመጀመሪያ አመሰግናለሁ። ሁለተኛ ደግሞ ያው የደብሩ ሰበካ ጉባኤ የመሬት ኮሚቴውን እያመሰገንኩ የዛን ቀን በነበረው ፕሮግራም ግን ደብሩ በተወሰነ መልኩ ያው የምናቅደው የምናስበው ያሰብነው ልክ ባይሆንም የተወሰነ መሬቱ አንገብጋቢ የነበረ መሬቱ ነው። ለዛ መሬት የሚከፈለው ዕዳ የነበረው 4,200,000 ብር ነበረ። እሱን ካልከፈልነ ግን ቀብድ የከፈልነው ከስሮ መሬቱ ውሉ ይቋረጣል ነው የሚለው የነበረው የተዋዋል ነው። ግለሰቦቹ የግለሰቦች ስለነበረ እንደገና ከቤተክርስቲያኑ አጥር ግቢ ስለነበር በጣም ቦታው ወሳኝ ቦታ ነው። ቦታው ደግሞ ህዝቡ ገብቶ ወደ ቤተክርስቲያኑ ከሚያስቀድስበት ከበሩ ላይ መውጫና መግቢያ ያለበት ህዝቡ ከሚወጣ ከሚገባበት ላይ ነው የነበረ። ስለዚህ ለሱም ይሆን አግኝተናል። በኋላ ግን የሚቀር ወደ 3 ሚሊዮን ብር አለ። እዚህ በፊት የገዛ ነው 3000 ካሬ በ3000 ብር ሂሳብ ነው የገዛ ነው። 7 ሚሊዮን ብር ከፍለናል። 3 ሚሊዮን ብር ይቀረናል። የዚህ ግን የፊት ለፊት የህዝቡ የሚወጣበትና የሚገባበት የሚያስቀድስበት ግን ፊት ለፊት ያለው እሷ ግን ስኬታማ ሆኖ 4 ሚሊዮን ብር አግኝተናል ኔክሰስ በነበረው ፕሮግራም።
መላከ ሰላም ሀብቴ ስዩም አክለው እንደገለጹት በደብሩ ገና ያልተጠናቀቁና ሊሰሩ የሚገባቸው የልማት ስራዎች መኖራቸውን ተናግረዋል።
አንደኛ በኋላ ያለው የመሬት ዕዳ 3 ሚሊዮን ብር ቀሪ ያለን፣ ሁለተኛ ቢሮዎችም ይሰራሉ። እንደገና ደግሞ የካህናት ማረፊያ አዳራሽ ቤተልሔም አልተሰራም። በሩም ደግሞ ያው ምልክት ያስፈልጋል። የበሩ መግቢያና መውጫው ላይ ምልክት አልተሰራም። ስለዚህ እነዚህ ስራዎች እንዲሰሩልን ይህን አይተው ክርስቲያኖች መጥተው በገንዘባቸውን ጉልበታቸውን ራሳቸው ሙሉ ኃላፊነታቸው ወስደው መስራትና ማሰራት እፈልጋለሁ።
የመሬት ኮሚቴዎቹ የዕለት ከዕለት ክትትል በማድረግ ከፍተኛ ውጤት ያስመዘገቡ መሆናቸውን የደብሩ ዋና አስተዳዳሪ መላከ ሰላም ሀብቴ ስዩም ጨምረው ገልጸዋል።
በጣም ብዙ ዋጋ ከፍለዋል። ለምሳሌ እነ አስካለ ስላሴ፣ እነ ሴተ ስላሴ፣ እነ ራሔል፣ አሁንም ሁለተኛ ራሔል አሉ፣ እነ ሳባ፣ አስካለ ማርያም፣ እንደገና ደግሞ ቄስ ሀብታሙ፣ ቄስ ተክለአብ፣ ቄስ ተሰማ፣ አቶ ዘለቀ፣ እነዚህ በጣም አሁን ለዚች መሬት ለ4 ሚሊዮኑ ምክንያቱ ነው ተሯሩጠው በሳምንት 4 ቀን 5 ቀን ነው ስብሰባ የሚሰበሰቡ የነበረ። ሰለቸን ደከመን ሰለቸን ሳይሉ ዋጋ ከፍለው ለቤተክርስቲያኑ ይሄ ፕሮግራም እንዲካሄድ አድርገዋል። እንደገና የአካባቢው ህብረተሰብ ክርስቲያኑን በሙሉ ደግ ህዝብ ነው ያለበት። አያት አምባሳደር እነ ዶክተር መሳፍንት፣ እነ አቶ አውራሪስ፣ እንደገና ደግሞ አቶ ጸጋዬ የፍኖተ ጽድቅ ሚዲያ ባለቤት፣ እንደገና ደግሞ እናታችን ደግሞ ስምረታ የሚባሉ እናት በቀደም ለታ 1,100,000 ብር ነው የሰጡት። አቶ ጸጋዬ የፍኖተ ጽድቅ ሚዲያ ባለቤትም 1 ሚሊዮን ብር ነው የሰጡት። እነዚህን ክርስቲያኖች እያመሰገንኩኝ ከልብ ነው የማመሰግናቸው። በሰማይቱ በቅዱስ ጊዮርጊስ ስም በቤተክርስቲያኒቱ ስም ከልብ እያመሰገንኩኝ እንግዲህ ያው የቀሩትም ደግሞ የታቀዱትም ደግሞ ከፍጻሜ ላይ እንደሚደርሱ እምነቴም በሰማይቱ በቅዱስ ጊዮርጊስ ስም እምነቴ የጸና ነው።
በቅድስት ቤተ ክርስቲያን አስተምህሮ ላይ የሚደረጉ የማህበራዊ ብዙሃን መገናኛ ውይይቶች ሊታሰብባቸው እንደሚገባ ተጠቆመ። መምህር መዝገቡ ጌታቸው ዝርዝር አለው።
ዓለምን ለማዳን ከቅድስት ድንግል ማርያም ሥጋን በተዋህዶ ነስቶ በቀራንዮ የመስቀልን መራራ ጽዋ የጠጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰዎች በልባቸው ከእውነት የተለየ የተሰወረ ሐሳብን ይዘው ወንጌልን ይናገሯት ይዘምሯት ዘንድ ፈጽሞ አይፈቅድም። የዓለምን ታሪክ ስናነብ ሰዎች በግልም ሆነ በኅብረት ኃላፊ ጠፊ የሆነውን ንዋይ ለማግበስበስ ወንጌልን እንደ ለምድ ተጠቅመውባት በክርስቲያኖች መሃል መከፋፈልን፣ በሰው ልጆች መሃል ጦርነትን ፈጥረው እንዳለፉ እንገነዘባለን። ዛሬ ላይ ኦርቶዶክሳውያን ወጣቶች በማኅበራዊ ብዙሃን መገናኛ ላይ እያነሱ የሚያራግቡት ዶግማዊ ርዕሰ ጉዳይ እነርሱ በቅንነት፣ ጠላት በተሰወረ ሐሳብ የተጠመደ ወጥመዱን ዘርግቶ ስለሆነ በጉዳዩ ላይ ልናስብበት እንደሚገባ ክቡር መላከ ፀሐይ ጸዳሉ ነጋሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙሃን መገናኛ የሰው ኃይል አስተዳደር ዋና ክፍል አስገነዘቡ።
በማህበራዊ ሚዲያ ላይ የምናያቸው ጉዳዮች ሁለት አብይ ተግባራትን ይዘው የሚንቀሳቀሱ ናቸው ብዬ አምናለሁ። አንደኛው የግል ጥቅም፣ የራስን ጥቅም ተኮር ናቸው። ሁለተኛው ደግሞ የቤተ ክርስቲያንን ጠላቶች ለቤተ ክርስቲያኗ አጀንዳ፣ ወቅታዊ አጀንዳ እየፈጠሩ የቤተ ክርስቲያኑን ከላይ እስከታች ያሉትን ከፋፍሎ ቤተ ክርስቲያኗ የምትፈልገውን ተግባራዊ ስራ ላለማከናወን፣ ምእመናንን እንዲጠብቁ ላለማድረግ የተፈለገ አጀንዳ ነው ብዬ አምናለሁ።
ክቡር መላከ ፀሐይ ጸዳሉ ነጋሽ አሁን ላይ በማኅበራዊ ብዙሃን መገናኛ ዶግማን የሚያነሱ አካላት የግል ገቢን ከመፍጠር ባሻገር የውጭና የውስጥ ኃይላት ያሏቸው ደግሞ በቅድስት ቤተ ክርስቲያን ላይ ምን እንዲከሰት እንደፈለጉ እንዲህ ሲሉ ጠቆሙ።
ሁለተኛው ደግሞ በተለይ የኢትዮጵያ ኦርቶዶክስ ምእመናን ከሀገር ውስጥም ከሀገር ውጭም ያሉ ወጣቶች ትኩረት ሰጥተው ሊያዩት፣ ሊያጤኑትና ሊፈትሹት የሚገባው ነገር ወቅታዊ አጀንዳ ነው። ሆን ብሎ የቤተ ክርስቲያኗን አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት፣ ኩላዊት፣ ጥንታዊት የሆነችውን ቤተክርስቲያን ለመከፋፈል የሚፈልጉ ሆን ብለው አጀንዳ ሰጥተው ሊያተራምሱ ቤተክርስቲያኗን ከሁለት ሊከፍሉ የሚፈልጉ የውጭም የውስጥም ኃይላት አሉና ይሄን ጉዳይ በደንብ አድርጎ ወጣቱ ሊያጠነው ይገባል ብዬ አምናለሁ።
የቅድስት ቤተ ክርስቲያን ዶግማዊ ሐሳብን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ኃላፊነት ሰጥቶ ያስቀመጣቸው አካላት ለሚነሱ ጥያቄዎች መልስ እንደሚሰጡ መፍትሄውንም እንዲህ ሲሉ ጠቁመዋል።
ወደ መጀመሪያው ስመጣ በማህበራዊ ሚዲያ ላይ የሚንቀሳቀሱ ተግባራዊ የሆኑ የምናያቸው ጉዳዮች የሚመለከተው አለ። የሚመለከተው አካል የቤተ ክርስቲያኗ ወጥ የሆነ መዋቅር አላት። ወጥ የሆነ መዋቅር፣ ወጥ የሆነ አሰራር አላት። ለዚህም ደግሞ ቅዱስ ሲኖዶስ እንደዚህ በቤተ ክርስቲያኗ ጉዳይ የሚነሱ ጥያቄዎች ቅዱሳን መጻሕፍትን የሚያርሙ፣ የሚያስተካክሉ፣ አንዳንድ ጉዳዮችን አርመው ለሕዝብ የሚነግሩ ሊቃውንት ጉባኤ አለ። የሊቃውንት ጉባኤ አባላት ቅዱሳን መጻሕፍትን ይመረምራሉ፣ ያያሉ፣ ይፈትሻሉ። በቅዱሳን መጻሕፍት ዙሪያ ትንታኔ የሚሰጡ ግለሰቦችን መምህራንን የሚሉ ሰዎችን የሚሰጥበት ቅዱስ ሲኖዶስ ያቋቋመው ታላቅ በመምሪያ ደረጃ ያለ ታላቅ ተቋም አለ። የቤተክርስቲያኗ ትልቅ ተቋም ሞተር የምንለው እሱ ደግሞ ሊቃውንት ጉባኤ ነው። በመቀጠል ደግሞ የነገረ መለኮት ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ጀምሮ ኮሌጆች አሉ፣ እነ ቅዱስ ጳውሎስ አሉ፣ የእነዚህ መምህራኖች አሉ። ስለዚህ የተሳሳተ ነገር ወይም ደግሞ ስህተት የተላለፈ ነገር አንዳንድ መምህራን የሳቱት ነገር ወይም ደግሞ ሆን ብለው ወይም አውቀው ወይም በስህተት ካለ እኒህ መምህራን ናቸው መልስ ሊሰጡት የሚችሉት። ይህ ቲክቶክ በቢዝነስ የተቋቋሙ ወጣቶች አይደሉም። እና ወጣቱ ሊገነዘብ ይገባል። ይሄ ሊያውቅ ይገባል። መጀመሪያ አባቱን ነው መጠየቅ ያለበት። መጀመሪያ ሊቃውንቱን ነው መጠየቅ ያለበት። መጀመሪያ ከሊቃውንት ከመምህራን እግር ስር ቁጭ ብሎ መጠየቅ፣ መንገር። ይሄንን ሳያደርጉ በራስ ትንታኔ በራስ ፍላጎት መልስ መስጠት በተለይ አሁን ላለው ትውልድ እጅግ ከፍተኛ የሆነ አደጋ ነውና ጥንቃቄ ሊደረግ ይገባል።
በመጨረሻም የቤተ ክርስቲያን ታሪክ ምሁራን የሚስማሙበት የቤተ ክርስቲያንን ታሪክ ያላነበበ ሰው በታሪክ ውስጥ የተፈጸሙ ስህተቶችን ለመድገም የተዘጋጀ ነው እንላለን።
የፍኖተ ጽድቅ ጠቅላላ ማህበር መምህራንን በማፍራትና ድሆችን በመርዳት ላይ ትኩረት ያደረገ ስራ እያከናወነ እንደሚገኝ የማህበሩ ዋና ስራ አስኪያጅ መምህር ኤልያስ ሙላቱ ገለጹ። ተጨማሪ አለን።
የፍኖተ ጽድቅ ጠቅላላ ማህበር በቅዱስ ሲኖዶስ እውቅና ካገኘበት ጊዜ ጀምሮ በተለያዩ የቅድስት ቤተ ክርስቲያናችን የሥራ ዘርፍ እየተሰማራ በርካታ የበጎ አድራጎት ስራዎችን ሲያከናውን መቆየቱን የገለጹት የጠቅላላ ማህበሩ ዋና ስራ አስኪያጅ መምህር ኤልያስ ሙላቱ መምህራንን በማፍራትና ድሆችን በመርዳት እየሰራን እንገኛለን ብለዋል።
ስብከተ ወንጌሉን በማሳለጥ፣ አብነት ትምህርት ቤቶችን በመደገፍ፣ ኮሌጆቹን በማጠናከር፣ ከዛ ጎን ለጎን ደግሞ በጎ አድራጎት በመስራት። በጎ አድራጎት ማለት በሁለት መልኩ ማየት እንችላለን። ማህበር አቀፍ የምንለው አለ፣ ክሊኒክ፣ ትምህርት ቤት፣ ውሃ፣ እነዚህ የመሳሰሉቱ ፍኖተ ጽድቅ ከድርጅቱ ከ Super WT ጋር በመተባበር ይሰራል። ጎን ለጎን ደግሞ ጠዋሪ ቀባሪ የሌላቸው ቤተሰቦቻችን እንደ ቤተሰብ ነው የምንላቸው እኛ፣ እንደ እናት እንደ አባት እግዚአብሔር ለእኛ አደራ የሰጣቸው፣ እኛን አባት አድርጎ ወንድም አድርጎ የሰጣቸው ብለን እንደምናስባቸው 1500 ቤተሰቦች አሉን። እነዚህ 1500 ቤተሰቦች ደግሞ በአባወራ ስናስበው ከ4000 በላይ ነው። ምክንያቱም አንዳንድ ቤተሰቦች አራት፣ አምስት፣ ስድስት ቤተሰቦች ይኖራቸዋል። ስለዚህ ለነዚህ ምግባቸውን፣ መጠለያቸውን፣ የአመት ልብሳቸውን፣ የአመት ቀለባቸውን፣ ደግሞ ህመም ያጋጥማቸዋል። እነዚህ ቤተሰቦቻችን አብዛኛው ከህመም ጋር የተያያዘ፣ ከችግር ጋር የተያያዘ ሀሳብ ነገር ስላላቸው እነሱን በአምቡላንስ በማሳከም፣ የኩላሊት dialysis ያላቸው ከሀገር ውስጥ እስከ ሀገር ውጭ ደግሞ በወር ደግሞ በከፍተኛ ገንዘብ በማውጣት ከ10 ሚሊዮን በላይ በማውጣት ይሄ ሁሉ ነገር እንደግፋቸው ማለት ነው። ፍኖተ ጽድቅ አሁናዊ ስራው ይሄ ላይ ነው ማለት ነው።
የፍኖተ ጽድቅ ጠቅላላ ማህበር እስካሁን ድረስ በሀገራችን ልዩ ልዩ ዞኖች ከ600 ያላነሱ አብያተ ክርስቲያናትን ያሳነጸ መሆኑን መምህር ኤልያስ ሙላቱ አክለው ገልጸዋል።
ከዚህ በፊት በግንባታ ህንፃ ግንባታ ላይ ነበር አትኩረን ስንሰራ የነበረው። ህንፃ ግንባታ ላይ ፍኖተ ጽድቅ ወይም ደግሞ በአቶ ጸጋዬ ደበበ ሲሰሩ የነበሩ አብያተ ክርስቲያናት ይሄ ነው የማይባል ነው። ምክንያቱም ሪፖርቱ ላይ እንደተገለጸ ከ600 አብያተ ክርስቲያናት በላይ ተሰርቷል ላለፉት 4-5 ዓመታት።
የፍኖተ ጽድቅ ጠቅላላ ማህበር ትውልዱን በዋጀ መልኩ ለደቀ መዛሙርት የስልጠና አገልግሎት ለመስጠት ቅድመ ዝግጅቱን እያጠናቀቀ መሆኑን መምህር ኤልያስ ሙላቱ አክለው ገልጸዋል።
ቤተክርስቲያን ዓለም አቀፋዊት ናት። ዘመንን ዋጅታ የምትኖር ቤተክርስቲያን እንደመሆኑ መጠን ሊቃውንትም ይሄንን ተከትለው በአጭር ጊዜ ውስጥ ስልጠና ወስደው ማገልገል እንዲችሉ የስልጠና center ዲያቆናት፣ ካህናት፣ ሰባኪ እንዲሆኑ፣ ወጣቶች ባሉበት ሃይማኖታቸውን እንዲጠብቁ አጫጭር መረጃዎችን ወስደው በጠረፍ ሄዶ ትከሻቸው መሸከም በሚችሉ መልኩ ነገሮችን ተሸክሞ ጊዜውን ዋጅተው ማገልገል እንዲችሉ የስልጠና ማዕከል አዘጋጅተናል። ይሄ ከ3 ወር ጀምሮ የ6 ወር፣ የአመት፣ ምክንያቱም እንደየ መሰረታቸው እንደ ትምህርት እንደወሰዱ ትምህርት ያማክላል ማለት ነው። ቴዎሎጂ ግን ከቅድስት ሥላሴም ጋር ሊሆን ይችላል፣ ከሀገር ውጭም ከሀገር ውስጥም link አድርገ ነው ጥሩ ቴዎሎጂ። እኛ በቴዎሎጂ ብቻ ሳይሆን በስነ ምግባር፣ ethics ላይ፣ በ leadership ላይ፣ ተግባራዊ ነገር እነዚህ የመሳሰሉት ላይ የተለያዩ ፋካልቲ ሰፍቶበት የምንሰራበት ነው። ይህንንም እየመከርንበት ነው።
የፍኖተ ጽድቅ ጠቅላላ ማህበር ዋና ስራ አስኪያጅ መምህር ኤልያስ ሙላቱ አክለው እንዳብራሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን ከሆነው የብዙሃን መገናኛ ቴሌቪዥን ጋር በመተባበር አብሮ ለመስራት ዝግጅታችንን አጠናቀናል ብለዋል።
እኛ እንደ ቤታችን ነው የምንቆጥረው። ለምሳሌ ወደዛ ስንመጣ እኔ ራሴን እንደ ከሌላ ቦታ እንደመጣው አድርጌ አላስብም። አንደኛ ቤቴም ነው ያደግኩበት፣ በብዙ ነገር የተማርኩትም እዛው ስለሆነ፣ ደግሞ በዚህ ደረጃ ደግሞ ስንገናኝ ከ EOTC ጋር ከብፁዕ አባታችን አቡነ ማቴዎስ ጀምሮ አስተዳደሩ ሰራተኞች፣ የተቋሙ ሰራተኞች በሚታሳዩን ፍቅርና እንክብካቤ እኛም ያ ስቱዲዮ ተገንብቶ አልቋል ከእግዚአብሔር ጋር። ሁለተኛ ደግሞ ብፁዕ አባታችን ብስለት አሰራር በተሞላ የነጻ አየር ሰዓት ተፈቅዶልናል። ይህንን ቅርብ ጊዜ እንጀምራለን። እዛ ከዛ ነው የሚወለደው ፍኖተ ጽድቅ 2 ወይ ሁለት ተብሎ የሚወጣ ከዛ ነው። Proposal እናስገብተን አስተዳደር አካላቱን አነጋግረን አየር ሰዓት ተፈቅዶልን ቅርብ ጊዜ ስራ ለመጀመር ተነስተናል ማለት ነው።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁን ስለነበራችሁ እናመሰግናለን።